Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
በል እያየህ እኔ ወደ ባንክ ልሄድ ነው። ነሲብ ስማ፣ ስድስተኛው ዕጣ ወጥቶልናል።
አይተው እንደዚህ ተካልበ ከመጣህ ያን ያህል ብዙ አላሸነፍንም ማለት ነው። እሱን ተው፣ ቢያንስ ለምሳ የሚሆንን ገንዘብ አገኘን።
ስለምንድን ነው የምታወራው? 800,000 ነው ያሸነፍነው። እንካ የአንተ ድርሻ 400,000።
እንግዲያውስ ገንዘቡን ለፈጣሪ ብሰጠው ይሻላል።
አምላኬ! እሺ ነሲብ፣ ወደ ራስ ተመለስ እንጂ ነሲብ። ይህንን ነገር ምንም አልወደድኩትም። እሺ ወንድሜ ነሲብ ተነስ እንጂ ነሲብ፣ ዓይንህን ግለጥ።
ቆይ እንዴት ብትደፍር ነው እንደ ፖሊስ ሲናን ቤት ድረስ የመጣኸው?
እዛ አልነበርኩም ካልሽ መምጣቴን እንዴት አወቅሽ? እዛ ነበርሽ አይደለም?
እስከነጭራሹ አታዳምጠኝም ማለት ነው። ቶልጋ ስማ፣ አሁን ላይ እኔ የት ልሁን ምን ላድርግ አንተን የሚመለከትህ ነገር አይደለም። ይገባሃል አይደለ? አብረን አይደለንም፣ በፍጹም ልንሆንም አንችልም።
እና ከዚህ በኋላ አታፈቅሪኝም ማለት ነው? በያ በያ፣ እስቲ ንገሪኝ።
አንተን ቢያደርገኝ ኖሮ ይሄኔ ገብቶኝ ነበር ቶልጋ። መጠየቅ ሁሉ አይጠበቅብህም።
ከሱ ፍቅር ይዞሻል አይደል?
ልታስብ የምትችልበት መንገድ እሱ ብቻ ነው። አንተን ካልወደድኩ ሌላ ሰው መውደድ አለብኝ ማለት ነው?
ቆይ አንድ ላይ ናችሁ?
አንተ የሰርጋችን ቀን ላይ ትተኸኝ ስትሄድ ሌላ ሰው አፍቅረህ ስለነበረ ነው።
ግንኙነት ጀምራችኋል አይደለም?
አይመለከትህም ቶልጋ። ስማ፣ አያገባህም። በግልጽ እንድትረዳኝ እፈልጋለሁ። እሺ፣ እኔ የማስበው ስለ ራሴ ህይወት ብቻ ነው። ከዚህ በኋላ ስለ አንተ ምንም ነገር አይጨንቀኝም። እሺ ቶልጋ፣ ከህይወቴ ውጣልኝ፣ ተወኝ።
አቤት ሲናን፣ እየሰማሁኝ ነው። ምንድን ነው የምትነግረኝ?
ይኸውልሽ ጄዳ፣ እንዴት ብዬ ይሄን መጀመር እንዳለብኝ አላውቅም፣ ግን ስሚኝ፣ አንቺ በሰው ስሜት ለመጫወት ስትሞክሪ የሚፈጠረው ነገር በደንብ አድርጌ ያውቃለሁ። ማለት ለሰው ልጅ ተስፋ ሰተሽው ስታሳፍሪው ምን እንደሚሆን አውቃለሁ።
ሳስበው የሆነ አይነት አለመግባባት ወይም ደግሞ የእናቴ ቅዠት ሊሆን ይችላል። እውነትም ሆኖ ሊሆን ይችላል።
የእውነት ነው ሲናን፣ እኔ ለአንተ ያለኝ ስሜት መቼም አይቀየርም። የእውነት ነው
ጄዳ፣ እኔ ማንም ሰው እንዲጎዳ አልፈልግም። ማለቴ አንቺ አሁን ላይ ለእኔ የሆነ ስሜት ካለሽ
ሲናን። አንድ ነገር እወቅ፣ እኔ ለአንተ ስላለኝ ስሜት ሰዎች ቢያውቁ አልጎዳም። ምን አገባኝ? ሲፈልግ ሁሉም ሰው ለምን አያውቅም? እስኪ ንገረኝ፣ ቢያውቁ ባያውቁ ለውጡ ምንድን ነው? እዚህ ያሉት በሙሉ መስማት ይችላሉ። ምንም አያገባኝም እ ስትፈልጉ አበደች በሉኝ። ለምን የዚህ ሀገር ሰው ሁሉ አይሰማም?
ጄዳ እባክሽን ተይ። ስለዚህ ጉዳይ ማንም ሰው መስማት የለበትም።
ምንድን ነው እያልክ ያለኸው? አንተ ነህ እኮ በጥሩምባ እየነፋ ፍቅርን ያወጅከው አይደለም እንዴ? እኔ ግን ምንም ብዬ አላውቅም እ የአንተ ፍቅር እውነተኛ ነው፣ የእኔ ግን አይደለም። የእኔ ፍቅር እንዳንተ እውነተኛ አይመስልም ሲናን? ሲናን፣ እኔ በጣም ነው የማፈቅርህ። ከአንተ ፍቅር ይዞኛል። ገና ከድሮ ጀምሮ በአንተ ፍቅር ተይዤ ነበር። እባክህ ታገባኛለህ?
ተቀበይኝ። ባሻክ ይህንን አዛ ነበር። ክፍሏ ውስጥ ልታስቀምጭላት ትችያለሽ።
እሺ ወይዘሪት ፔሊን።
ሌሎቹን አሁን አመጣቸዋለሁ።
ፔሊን፣ ይህንን የሲናን ቤት ረስተሽው ነው።
እመቤት ይገባኛል።
አሁን አንቺን ልሰማ አይደለም የመጣሁት። አንድ ነገር ልነግርሽ እፈልጋለሁ። ስለዚህ በጥሞና ታዳምጭኛለሽ። ለልጄ ነግሬው ነበር፣ ግን እንዳልሰማኝ ግልጽ ነው። አሁን ደግሞ ለአንቺ እነግርሻለሁ። ወንድ ልጅ ያላቸው እናቶች ለልጆቻቸው ምርጫ የምትሆነውን ሴት አይወዷትም። ምክንያቱም ማንም ሴት ለልጃቸው አትመጥንም ብለው ስለሚያስቡ ነው። ግን እኔ የማልወድሽ በሱ ምክንያት አይደለም። ይኸውልሽ፣ እኔ አንቺን የማልወድሽ ጠላቴ ስለሆንሽ ነው። ምክንያቱም አንቺ ልጄን ልትገይብኝ ነበር። ምክንያቱም ልጄ በአንቺ የተነሳ ራሱን ሊያጠፋ ስለነበር ነው። ገባሽ አይደል? ምክንያቱም አንድ ወንድ ልጄን በአንቺ የተነሳ እስከ መጨረሻ ላጣው ስለነበር ነው። አሁንስ ገባሽ? ስሚ፣ ሲናን እስከ ዛሬ በሕይወት የቆየው ፈጣሪ ያን ቀን እሱን አዳኝ መልአክ ስለላከለት ብቻ ነው። አዎ አምላኬ አድኖልኛል። ይሄ የመጨረሻ ማስጠንቀቂያዬ ነው። ከልጄ ራቂ እሺ?
ስሚኝ ጄዳ፣ አሁን እያረግሽ ያለሽው ነገር ልክ አይደለም።
እስኪ ንገረኝ፣ ልቤን በማዳመጥ ተሳስቻለሁ ሲናን? ወንጀል ነው? የተከለከለ ነው? ኃጢአት ነው?
እኔ ምንም ቢፈጠር ወደ ኋላ አልሸሽም። አንተ ምንም ልትል ትችላለህ። እኔ ግን እስከ መጨረሻው በፍቅሬ እጸናለሁ።
ይኸውልሽ ጄዳ፣ በደንብ አውቃለሁ። ሰዎች እንዲሰሙ እንደምትፈልጊ ያውቃለሁ። በጣም ጥሩ። ግን ሰው ፊት የምታደርጊው ነገር ሁሉም ነገር ልክ አይደለም።
አይ አይ አይ፣ አይደለም፣ ልክ አይደለም።
አውቃለሁ።
ትክክል አልተረዳኸኝም ማለት ነው። እሱን አልፈልግም። እውነቴን ነው። እና ከማንም በላይ ልትረዳኝ የምትችለው ሰው አንተ ብቻ ነህ ብዬ ስለማስብ ነው። ማለቴ በፊት ላይ አደርገው ነበር።
እባክሽን የምታወሪውን አቁሚ። ይኸውልሽ ጄዳ፣ ያረኩት ነገር ትክክለኛ ነገር አልነበረም። ደግሞም ከዓመታት በፊት ነበር። በጣም ልጅ ነበርኩኝ። ገና ምንም የማላቅ ጀማሪ ነበርኩ።
እኔም ለፍቅር ጀማሪ ነበርኩ ሲናን። ለእኔም የመጀመሪያ ፍቅሬ ነበርክ። እወድሃለሁ ያልኩ የመጀመሪያው እንዳንተ ነህ። አግባኝ ያልኩ ስለ ክብሬ ሳልጨነቅ ነው እና ስህተትም ቢሆን አይጨንቀኝም። በሰው ፊት መዋረድ አይጨንቀኝም። እውነቴን ነው፣ ምንም አይጨንቀኝም። የምለውን ነገሮችና የሚሰማኝን ስሜት በደንብ አውቀዋለሁ።
ስሚኝ ጄዳ፣ ይህንን በማለትሽ ብቻ እኔንም ራስሽንም በጣም ከባድ ቦታ ላይ ነው ያስቀመጥሽው።
እሺ፣ ይኸውልህ ችግር የለውም። የምትፈልገውን ያህል ጊዜ ውሰድ፣ ብቻ አስብበት እባክህ። ግን በችኮላ አትወስን እሺ? እባክህ።
እሺ፣ አስብበታለሁ።
ሁሌም እጠብቅሃለሁ ሲናን፣ ሁሌም ላንተ አለሁኝ። ደግሞ ልትወደኝ እስከምትችል እና ምን ያህል እንደማፈቅር እስክታይ ድረስ እጠብቃለሁ።
እሺ ጄዳ፣ እሺ።
ምን ሆነሻል ማሬ? ከ2 ሰዓት በፊት በጣም ደስተኛ አልነበርሽም እንዴ?
አብቅቷል።
ምኑ ነው ያበቃው?
በእኔና በሲናን መካከል ሁሉም ነገር ጥሩ ነበር። እንደውም ከዛም በላይ ሊሆን ነበር። አይሆንም፣ ምክንያቱም ገና ሳይጀምር በፊት አልቋል።
በእናትህ ምንም አይነት ቀልድ እንዳትቀልድብኝ። እንደውም ስለዚህ ጉዳይ ምንም አይነት ነገር እንዳታነሳብኝ።
እና ምንም እንዳልተፈጠረ እንቀጥል።
ራሴ ያስተካክሏል ወንድሜ።
እንዴት ብለህ ነው የምታስተካክለው? የቀለበታችሁን ጊዜ አጠር ባለ ጊዜ አድርጋችሁት ከዛ አነስ ያለ ሰርግ ልትደግሱ ነው?
በቃ አፍህ አይቋጠርም አይደል? ሁሉም ነገር ቀልድ ይመስልሃል። ይሄ የሚያስቅ ይመስልሃል እንዴ ቡለንት?
የማወራው ላስቅ ወይ ላናድድ ፈልጌ ነው የሚመስልህ ሲናን? ጥፋተኛው እኮ አንተ ነህ ወንድሜ። ቆይ ይህቺ ልጅ አግባኝ ብላ ስትጠይቅህ ለምንድን ነው ስለሚሰማ ስሜት አልነገርካት? በቃ እኔ ያልሆንሽም አትላትም? እንደማታፈቅራት ለምን አልነገርካት?
ፔሊን እኔ ላይ ያደረገችውን ማድረግ ነበረብኝ? ቆይ እኔም ልቧ መስበር ነበረብኝ?
ከዛ ጋር አንድ አይነት ነገር አይደለም።
ለምን አይሆንም ቡለንት? ምክንያቱም ጄዳን ስለማንወዳትና ስለ እሷ ጥሩ ስሜት ስለማይሰማን።
ስለሱ የማውቀው ነገር የለም፣ ግን በእርግጠኝነት ጄዳ ለሁሉም ሰው እየዞረች እየተናገረች ነው። ይሄኔ በሆነ መንገድ እጮኛ መሆናችሁን ቀመማ እያወራችልህ ነው። እመነኝ።
እያካበድከው ነው።
ሲናን ምንም ነገር የሚያውቅ አይመስለኝም። ቢያውቅ ኖሮ በምንም ተአምር እንድትመጣ አይፈቅድላትም ነበር። እናቱ ለሱ ሳታሳውቅ ነው የመጣችው።
ታዲያ ለምንድን ነው የተከፋሽው? እውነቴን ነው የምልሽ። እኔ የባሌ እናት ባየችኝ ቁጥር ጀርባዋን ነው የምትሰጠኝ። ምንም አዲስ ነገር የለውም።
ስሚ፣ ለሲናን ደውይና ሁሉንም ነገር ንገሪው። የሚወድሽ ከሆነ እናቱን ያስተካክላት። መፍትሄው እሱ ነው።
ማንም ሰው እንደዛ አያደርግም። በቃ መቼም አትማሪ ማለት ነው።
በወንድና በእናቱ መሀል መግባት አትችይም። እነሱ ማየት የሚፈልጉት በህይወታቸው ውስጥ ያሉትን ሁለት መላእክቶች ነው፣ እናቱና አንቺ። እንደዛ ነው።
እንደ ትዳር አማካሪዎች ነው የምታወሪው።
አዎ እንደሱ ነው። ይቅርታ አድርጊልኝና በዚህ ሁኔታሽ ከተጋባሽ በሶስተኛ ወር ተለያይተሽ በሰባተኛ ወር ፍቺ ነው የምትፈጽሚው። እንደዛ ነው የማስበው።
በፈጣሪ ስለምንድን ነው የምታወሪው? ሁሉም ሰው ቦታውን ማወቅ አለበት። እሷ የእሱ እናት ከሆነች አንቺ ደግሞ የሚያፈቅራት ሴት ነሽ። በቃ።
በጣም እያጋነንከው ነው እና ለአንተ የወሬ ርዕስ ልሆን ነው። የምር ጨርሻለሁ፣ ጨርሻለሁ።
ችግሩ ለእኔ ሳይሆን ችግሩ ለጄዳ የወሬ ርዕስ መሆንህ ነው። ይኸውልህ ለምታስብላቸው ሰዎች እየሄድሽ ከመናገሯ በፊት አስቀድመህ ብትነግራቸው ይሻላል።
እሱ ብቻ አይደለም፣ አልገባችሁም እንዴ? ያን ያህል ቀላል አይደለም። አሁን ችግሩ ሲናን ብቻ ሳይሆን ቤተሰቦቹንም ጭምር ነው የጎዳሁት። ያው የሲናን ያህል ባይሆንም የእነሱንም ልብ ጭምር ነው ያቆሰልኩት። በእነሱ ትንሽዬ ዓለም ውስጥ የነበራቸው ደስታ እና ተስፋ፣ እውነቴን ነው የምላችሁ፣ በሰዓቱ ልጃቸው ሐኪም ሆኖ ማየት ብቻ ነበር የሚፈልጉት። ሌላ ምንም አያስደስታቸውም ነበር። ያንን ተስፋ ነው የነጠቅኳቸው። ተስፋቸውን ብቻ ሳይሆን ሲናንንም ነጠቅኳቸው። ሲናን ከዩኒቨርሲቲ እንደወጣ ብቻ ነው የምናውቀው፣ ግን ከቤትም ጠፍቶ ነበረ። በእኔ ምክንያት ራሱን ሊያጠፋ ነበር።
ስለዚህ በጣም ይጠሉሻል ማለት ነው።
ቆይ ለፔሊን ለምን መናገር እንዳለብኝ ሊገባኝ አልቻለም። አስረዳኝ እስኪ።
እኔ ለፔሊን ተናገር ብያለሁ እንዴ? ራስህ ነው ያልከው፣ እኔ አይደለሁም።
ማለቴ ፔሊን በትክክል ለእኔ ምን ናት?
ምንህ ናት?
እሷ ማለት ለተወሰነ ጊዜ አብሬያት የሰራሁትና ረጅም ጊዜ የማውቃት ጓደኛ ብቻ ነች። ስለዚህ እሷ ማለት ጓደኛዬ ነች።
አዎ የሳምካትና ለ2 ቀን ምሽት ብቻ ምንም ነገር ባታደርጉም አንድ ላይ አብራችሁ የተኛችሁ፣ በአብዛኛው ጊዜ የተገናኛችሁ፣ የምር ከምንም በላይ ደስ የሚል ጊዜ የምታሳልፉ ጓደኛሞች ናችሁ አይደል?
እሺ ቡለንት፣ እሺ።
ሲናን፣ ዝም ብለህ ጓደኛዬ ናት ብትለኝ ኖሮ ይህንን ሁሉ ባላወራሁ ነበር።
እናቱ እንደነገረችኝ ከሆነ ለመጀመሪያ ክፉ የተመኘችው ለእኔ ነው። በጣም ነው የማዝነው።
ውይ ደግሞ የእናት እርግማን ይደርሳል ይባላል። ምን አይነት ነገር ነው?
በጣም ጥሩ። እሳቱን በደንብ እያፋፋምሽልን ነው።
ያረፈችው አያቴ ስትነግረኝ እናትሽ ክፉ ነገር እንድትመኝልሽ አትፍቀጅላት፣ እርግማኗ ይደርሳል ብላኛለች።
ኡስ
አንቺ ላይ እንኳን መጥፎ ነገር ባይደርስ የምትወጂው ላይ ይደርሳል።
እሱማ ደርሷል። ከዛ ቀን በኋላ መች ደስተኛ ሆኜ አውቃለሁ?
የማይሆን ነገር አታውሪ። እና የእሷ እርግማን እንድነሳልሽ ብለሽ ቤቷ እየሄድሽ ልታጸጅላት ነው?
ምንም ነገር አይፈጠርም። ሁሉም ነገር አብቅቷል። ተስፋ ቆርጫለሁ። እሺ፣ ምናልባት በሰራሁት ግፍ መቼም ደስተኛ ላልሆን እችላለሁ፣ ግን ዳግመኛ ሲናንን በምንም ተአምር ልጎዳው አልችልም።
በእናትህ አታውራ፣ በቃ ዝም በል። ምንም እየረዳኝ አይደለም ያለኸው።
ግን ጄዳ ለፔሊን ከነገረቻት ለቀለበታችሁ በስጦታ ወርቅ ታመጣላለች። ያኔ ታያታለህ።
ምን እያወራህ ነው? የምን ቀለበት? የምን ስጦታ ነው? ይሄ እኮ በቃ በ3 ቀን ውስጥ የምጨርሰው ጉዳይ ነው። አለቀ በቃ። አስብበታለሁ ያልኳት ሁሉም ሰው ፊት ልጎዳት ስላልፈለኩኝ ነው፣ ሌላ ነገር አይደለም። እኔ አስተካክለዋለሁ። በቃ ፔሊን ብትደርስበት ምን ያገባኛል? እንደመጣልህ አታውራ። እሺ ወንድሜ፣ በቃ መናገር ካለብኝ እነግራታለሁ፣ ግን ደግሞ ትልቅ ጉዳይ አይደለም። በቃ አለቀ።
በጣም ጥሩ። እና ምን እያደረግክ ነው ሰውዬ? በስልክ ትነግራት ነው እንዴ?
አዎ ወንድሜ፣ አሁን እነግራታለሁ።
ስማ ወንድሜ፣ ይሄ ነገር ወንድ ሆነ ሴት አይልም። ስለዚህ ዜና ማንም ሰው ቢሰማ ከሚገባው በላይ መናደዱ የማይቀር ነው። በተለይ ዋናው ገጸ ባህሪ ያው አስብበታለሁ ካለ ነገሮች ውስብስብ ነው የሚሆኑት። ስለዚህ አረጋግተህ ንገራት።
እያንዳንዱ ነገር በደንብ አድርጌ እነግራታለሁ። እናም ልትረዳኝ ትችላለች። እባክህን ትልቅ ነገር አታርገው። ለምን ታካብዳለህ?
ራስህ ምን እያልክ ነው? ትልቅ ነገር አድርገው አይደለም፣ ራሱ ትልቅ ነገር ነው። ለማንኛውም ሲናን ስነ ስርዓት ባለው መልኩ ብትነግራት የተሻለ ነው።
ታዲያ የሥነ ስርዓቱ መንገድ የትኛው ነው?
ጥሩ ጥያቄ ነው። ሁለታችሁም ደስተኛ ሆናችሁ ጥሩ ጊዜ ያሳለፋችሁት ጊዜ መቼ ነው? ንገረኝ።
እንግዲህ ያው ብዙ አለ፣ ግን የግድ አንድ መምረጥ ካለብኝ የወርቃማውን ልብ ኬክ ሚስጥር ያወቅን ጊዜ ነው። አንገቷን አሽትቼን ያወቅኩት። የደረቀ ጽጌረዳ።
ምንድን ነው አንተ?
ያው ኬኩን ስናዘጋጅ አንድ የጎደለው ነገር ነበር። እሱም የደረቀ ጽጌረዳ ነበር። እድሜ ለፔሊን ሽቶ ከዛ ነው ያገኘሁት።
ምንም አልገባኝም። እናንተ ሰዎች ሁለታችሁ ጓደኛሞች ናችሁ ወይስ ፍቅረኛሞች? እኔና ባሻክን እስኪ እስካሁን እጇን እንኳን አልያዝኳትም። አንተ ግን ስላግት ባሽ ታወራኛለህ።
እሺ አሁን አትጃጃልብኝ። ማለት ለስራ ብዬ ነው።
ለስራ ብዬ ያደረኩት ነገር ነው እያልከኝ ነው እ?
ማለት አይደለም ወንድሜ፣ እያልኩ ያለሁት ነጥቡ ይግባህ ነው። እባክህ ንገረኝ፣ ምን ላድርግ?
እሺ ወንድሜ፣ ስለዚህ የወርቃማው ልብን ነገር እንደ አዲስ አድርገው።
እሺ።
በጆሮዋ ቀስ እያልክ እያንሾካሾክ እና እንደለመድከው ሽቶዋን እያሸተትክ ትልቅ ነገር እንዳልሆነ አድርገህ ሁሉንም ነገር ትነግራታለህ። እሺ? እና ጀይዳን ላለመጉዳት ብለህ ምንም ነገር እንዳላልክ እና ከትንሽ ቀናት በኋላ ጉዳዩን እንደምትፈታው ንገራት። በዛውም ይህንን የሸሪክነት ስራ ለማቆም ገንዘብ እንደምናገኝም ንገራት። እሺ?
እንደዚህ አይነት ነገር ላይ ጥሩ እንዳልሆንኩኝ ታውቃለህ። ግን ምንም ቢሆን እንኳን ፔሊን በእንደዚህ አይነት ነገር ላይ እንድትከፋ አልፈልግም።
ይሄ ቦታ ለአሁኑ ጥሩ ነው። ጄዳ የለችም። ከማታው መስተንግዶ በፊት አትመጣም። ሰራተኞቹንም ረፍት ብለን እናስወጣቸዋለን እና እዚሁ ትሰራዋለህ ማለት ነው። በል።
ግን ደግሞ በሱ እርግጠኛ አትሁኚ። በችኮላ መወሰን የለብሽም።
እይ፣ ከሱ መራቅ እንደምትፈልጊ እየተናገርሽ ነው፣ ግን ሲናን አልተስማማም ማለት ነው።
ውዴ ተረጋጊ እሺ።
አይ ከዚህ በኋላ ባንገናኝ እንደሚሻል ብነግረው ጥሩ ነው። ስለዚህ አሁን እነግረዋለሁ። ሄሎ። እሺ።
ሁሉም ነገር ጥሩ መሆን ነበረበት። እሷ ከሲናን ጋር ደስተኛ ልትሆን፣ እኔ ደግሞ ከቡለንት ጋር ደስተኛ ልሆን። በህልሜ ሁላ ስንት ነገር አይቻለሁ። ህልሜ ላይ ድግስ ደግሰን ሁሉም ሰው ደስተኛ ሆኖ ህፃን ልጆች እየተሯሯጡ፣ እኔ ሁለት ሴት ልጆች ይኖሩኛል፣ እሷ ደግሞ ሁለት ወንድ ልጆች ይኖሯታል። ኳስ እየተጫወትን ገመድ እየዘለልን ምናምን ነበረ።
አንድ ነገር ልጠይቅሽ እፈልጋለሁ። ይሄ ሁሉ ነገር ሲሆን ቤንጉሽ፣ ሀካንና እኔ የት ነው የምንሆነው?
ያው እናንተ ለወላጆች ስብሰባ ተጠርታችሁ ስለነበር ቤንጉሽ ትምህርት ቤት ሄዳ ነበር። በኋላ ላይ ግን ትቀላቀላላችሁ።
እስኪ አትዋሺ ባሻክ፣ ህልምሽ ውስጥ አልነበርንም አይደል?
አይ እኛ የወንዶች ማለቴ የኔና የፔሊን የልብ ጓደኛሞች ስለሆኑ ሀሳቤ ውስጥ ስለቀሩ ነው።
እና እኔን አስወጣሽኝ። ይሁንልሽ።
ሲሞዬ ህልም እኮ ነው። ህልም የማይሆን ነገር ነው። አታስቢ።
ተይው እባክሽ፣ እንደማይጨንቀኝ ግልጽ ነው።
እንዴት ነው ህልሜ ውስጥ ላትኖር የምችይው?
አዎ በሱ እርግጠኛ ነኝ።
ቤንጉሽ፣ ሀካን ሁላችንም አንድ ላይ ነው የምንሆነው። ደግሞ በጊዜ ስለተነሳው ነው ህልሜን ያልጨረስኩት እንጂ ትኖሩ ነበር። የኔ ውድ ነገርሽው።
ወርቃማውን ልብ እንድንሰራ እሱ ጋር ጠራኝ።
ምንድን ነው?
ወርቃማው ልብ ማለት ለየት ያለ ኬክ ነው። ለመጀመሪያ ጊዜ አብረን የሰራነው። እንደውም ኬኩን ለማዘጋጀት የጎደለውን ያገኘነው አንገቴ ላይ ባለው ሽቶ ነው። አሽትቶት ነው።
ዝም በይ።
ይቅርታ፣ ይሄ ሰው አንገትሽ አካባቢ ደርሷል ማለት ነው።
ለምን እንደዛ አሰብሽ? እያሸተተ ነበር።
ምርጥ ውሳኔ ነው የወሰንሽው። መገናኘት አለባችሁ። ምን ይመጣል? ሁሉንም ነገር እንደሆነ አይታችሁታል። ግንኙነታችሁ ውስጥ ማየት ያለባችሁን ነገር ማሳለፍ ያለባችሁን ልምድ አሳልፋችኋል። ይሄ ደግሞ ደስ የሚል ነገር ነው። እኔን ደግሞ ተመልከቱኝ። እራት ልበላ ሄጄ የሰው ሰው በጥፊ አጠናግሬ ነው የመጣሁት። እኔ የምለው ቆይ ለምንድን ነው ግን ፋራ የሆንኩት?
በጣም ደስ የሚል ነገር ነው። በዛ ላይ የፍቅር ጊዜ ሊያሳልፉ ነው። ኬክ ሊሰሩ እኮ ነው።
መቼስ አናጢ አይደል አብረው ጠረጴዛ አይሰሩም። ሼፍ ነው፣ ኬክ መስራት አለባቸው።
ሀካን ሐኪም ነው፣ ግን ትኩሳቴን እንኳን አያይልኝም። የሙቀት መለኪያውን ወርውሮልኝ ነው የሚሄደው። ስለ ፍቅር ምንም አያውቅም። ደረቅ ነው።
ግን ደግሞ አንቺ እብድ መሆንሽን ታውቂያለሽ አይደል? ይኸውልሽ በቃ ሁሉንም ታዩ፣ የግድ ማናገር የለብሽም።
አይ ባሻክ፣ ሁሉንም ነገር እነግረዋለሁ። በስልክ ማውራት ስላልቻልኩኝ ነው እንጂ ልነግረው ነበር። እነግረዋለሁ።
ነሲብ ወደ ራስ ተመለስ። ወንድሜ ምን እየሆንክ ነው? ዝም ብለህ faint ታደርጋለህ እንዴ? ያስደነገጥከኝ እኮ። ዓይንህን ግለጥ በል ተነስ።
የማደርገውን የማውቅ ነው የሚመስልህ? አሁን ምን እያደረግኩ ነው? እሺ እየሳኩኝ ነው እያለቀስኩኝ? እስኪ እምባ ነው። አዎ እያለቀስኩኝ ነው።
ወንድሜ ደስተኛ ነው መሆን ያለብህ። ገንዘብ አግኝተናል እኮ።
እና የደስታ እንባዎች እኮ ናቸው ወንድሜ። 35 ዓመቴ ነው፣ ግን በደስታ ብዛት ሳለቅስ የመጀመሪያዬ ነው። ሁሉም ሰው እንደዚህ ማድረግ አለበት። ደስ የሚል ነገር ነው።
እባክህ ተነስ፣ ወደ ቀልብ ተመለስ። ተነስ።
ይሄ ፍቅር ነው ወንድሜ፣ ይሄ ፍቅር ነው። በስተመጨረሻ ፍቅር አገኘሁ።
ሀቫ ባለችበት እንደዛ እንዳትል፣ ልትቀና ትችላለች።
በነገራችን ላይ አማቼ ስለዚህ ጉዳይ ማወቅ የለባትም።
ለምን ወንድሜ? እሷም ልትቀና ትችላለች እንዴ?
ስማ፣ ይሄ ነገር ባንተና በእኔ መካከል የሚቀር ነው። እሺ፣ በፈረስ ውድድሩ ሳሲዝም ሆነ ሳሸንፍ ያየኸው ነገር የለም። እሺ፣ ስለዚህ ማንም ማወቅ የለበትም።
ግን ይሄ ገንዘብ እኮ ትንሽ አይደለም። ቆይ ቢጠይቁ ምን ልትላቸው ነው?
ገንዘቡን ቀስ በቀስ እጠቀምበታለሁ።
አንተ ብቻ ዝም በል፣ እሱን ለእኔ ተው። እሺ ዝም በል፣ ምን እንዳታወራ። እሺ።
እሺ።
የሚስቴን እናት ምን ያህል እንደምፈራት ግን ታያላችሁ። በገንዘቡ እንኳን ልዝናና አልቻልኩም እኮ።
ውዴ እያስጨነቅሽኝ እኮ ነው። ምንድን ነው የተፈጠረው? ንገሪኝ እንጂ። ነይ እስኪ ቁጭ በይ፣ ቁጭ በይ፣ ተረጋጊና የተፈጠረውን ነገር አስረጅኝ።
ምንም ችግር የለም። እሺ እነግርሻለሁ፣ ግን ትንሽ አፍሬ ነው አክስቴ መለያ።
ይኸውልሽ ልጄ ስሚኝ፣ እኔ ከትዳር በፊት የሚደረጉ ነገሮች ብዙም አይዋጡልኝም።
እባክሽን አክስቴ፣ እንደዚህ አይነት ሴት እንዳልሆንኩኝ ታውቂያለሽ። እሺ እሺ፣ እንግዲህ ልንገርሽ፣ ለሲናን የጋብቻ ጥያቄ አቀረብኩለት።
ስለዚህ ጉዳይ ሳልም ነው የቆየሁት።
እውነት
ሁሌም ነበር የማልመው። ነጭ የሙሽራ ቀሚስ ለብሰሽ በነጭ ፈረስ ላይ ሆነሽ በመንገድ ላይ ስትሄጂ በህልሜ አይቼሽ ነበር የኔ ውድ።
ግን ገና እሺ አላለም። አስብበታለሁ ነው ያለኝ።
ጥሩ ነው፣ እሱም ጥሩ ነው ልጄ። ላስብበት ካለሽ ትዕግስት ማድረግ አለብሽ። ምን መሰለሽ፣ ምክንያቱም ጊዜ ፈጅቶ በደንብ ነው የሚያስብበት። ልጄን አውቀዋለሁ። ሁለታችሁም ደስተኛ የምትሆኑበትን ውሳኔ እንደሚወስን እርግጠኛ ነኝ። ታያለሽ። ለማንኛውም ዋናው ላስብበት ማለቱ ነው።
ያው የሚሆነው ፔሊን በጎን ካላወዛገበችው ነው።
የምታወዛግበው አይመስለኝም የኔ ልጅ። ምክንያቱም አናግሬያት ነበር፣ ማለት ያለብኝም ብያታለሁ። ከዚህ በኋላ ወደ ሬስቶራንቱ መምጣት አትችልም።
ከዚህ በኋላ መገናኘት አንችልም ብዬ እንዴት ነው የምነግረው? ደግሞስ እሱን አለማየት እንዴት ነው የምችለው? ምን እያልኩኝ ነው? ፍቅር የያዘኝ ነው የምመስለው እኮ።
ኦ መጥተሻል እንዴ? አላየሁሽም ነበር።
አዎ አዎ፣ አሁን መግባቴ ነው። ልክ እንደገባው አንተ ዞርክ እንጂ አላየሁህም። ማለቴ እዛ ጋር ተገትሬ እያየሁ ነበር የምመስለው አይደለ? ግን እንደዛ አልነበረም።
ለምን ብለሽ ታይኛለሽ?
አዎ ዝም ብዬ ነው የማወራው። በጊዜ የመጣሁት አንድ ነገር ስለፈለግኩኝ ነው።
ሁሉም ነገር ተዘጋጅቷል። ስለዚህ ስራችን መጀመር እንችላለን። ተለማመጅ።
ተለማማጅነቴን እንደተውኩ ታውቃለህ። እዚህ እንደማልሰራም ታውቃለህ።
ምንም እንኳን እዚህ ባትሰሪም ካላንቺ ወርቃማውን ልብ መስራት የምችል ይመስልሻል?
ሲስቅ እንዴት እንደዚህ ሊያምር ይችላል? ሲስቅ ከንፈሩ ላይ ባለው ስርጉድ ላይ ተኝቼ ለዘላለም መኖር እችላለሁ።
በይ እንጂ አሁን ሽርጥሽን በደንብ አድርጊ።
ተኝቻለሁ። አይ ማለቴ ይቅርታ። እሺ አስረዋለሁ፣ አስረዋለሁ፣ አረገዋለሁ።
እሺ ዙሪ ልሰርልሽ። ያኛው ሽቶ አይደለም አይደል? ለውጠሽዋል መሰለኝ።
አንዳንዴ የተለየ እጠቀማለሁ።
እዚህኛው ውስጥ የሚሆን ነገር አለ፣ ግን ቆይ ደርስበታለሁ።
ብረሪ ብረሪ ያሰኘኝ። ማዕድ ቤት ውስጥ የመሬት ስበት የሚባል ነገር የለም። ደመና ላይ ነኝ። ልቤ ለምንድን ነው እንደዚህ ቶሎ ቶሎ የሚመታው? እጆቼ እያላባቸው ነው ያለው። ለምንድን ነው? ቆይ አሁን አዙሮ ቢስመኝስ ምንድን ነው የማደርገው?
ይሄ የብርቱካን አበባ ነው።
የምትፈልገውን ያህል የብርቱካን አበባ መውሰድ ትችላለህ።
ደህና ነሽ ፔሊን?
ደህና ነኝ፣ ደህና ነኝ ማለት በጣም ደህና ነኝ። የብርቱካን አበባ ምን ይመስላል እያልኩኝ እያሰብኩ ነበር። በሕይወቴ አይቼ አላውቅም።
የእውነት በጣም ደስ የሚል አበባ ነው። በጣም ውብ የሆነ አበባ ነው። ውስጡ ደግሞ የብርቱካን ዘር አለበት።
የሚገርም ነው። ስለ ሂሳብና ስለ ሳይንስ ትምህርት እንኳን ቢያወራልኝ ዝም ብዬ ልሰማው እችላለሁ።
የብርቱካን ዛፎች ጠቆር ያለ አረንጓዴ ቀለም ነው ያላቸው። አስተውለሻቸዋል? ብርቱካኖችን በቅጠላቸው መሀል በደንብ አድርገሽ ስታያቸው ለመቀንጠስ ራሱ ያሳሳሉ።
እንዴት ልጎዳህ እችላለሁ? በተለይ እንደ ቅኔ አይነት ወሬ እያወራልኝ እያለ። በነገራችን ላይ የምትለው ነገር በሙሉ ለእኔ እንደ ግጥም ነው።
እንደውም የሆነ ሀገር ውስጥ አበባውን ራሱን ጨምቀው ለኬክ ይጠቀሙበታል። እኔም እናም ከምነግርሽ በላይ ይጣፍጣል። እንደነሱ አድርጌ ማለቴ ወርቃማ ልቡ ውስጥ ጭማቂውን ጨምረዋለሁ።
በጣም ላቅፈው ፈለግኩኝ። ወደ ራስሽ ተመለሺ። የሆነ ጅል አፍቃሪ ነው የምትመስዪው። እዚህ ለምን እንደመጣሽ አስታውሺ። ወደ ራስሽ ተመለሺ። በቃ አሁን አርጊው። ግን እዚህ የመጣሁት ስለ ብርቱካን አበቦች ለማውራት አይደለም። ኬክ ልንሰራ ነው አይደለ? ስለዚህ እንስራው። አሁን እንጀምር።
ግን ለማወቅ የጓጓሽ ስለመሰለኝ ነው ይህን ሁሉ የምነግርሽ ያለሁት። እሺ፣ በኋላ ላይ ብዙ ስራ ስላለብን ዝም ብለን አሁን እንጀምረው።
ኮሌጅ ተማሪ እያለሁ ምን አይነት ሰው ብሆን ነው ያንን ሁሉ ጊዜ አላስተዋልኩት።
የመጀመሪያው የነሲፕ የተፈጥሮ መኖሪያ ዋስትና 250 መሬት ላይ የሚገኝ ሲሆንና 20 ቢሮዎች አሉት። እውነቴን ነው፣ በጣም ምርጥ ናቸው። ይሄንን ማመን አልቻልኩም። በደስታ አለቀስኩኝ። አይኖቼ ላይ በጣም ብዙ እንባዎች ነበሩ። ግን አትከፉ። ሀብታም ሰዎች የሚያለቅሱት የደስታ እንባ ነው። በዛ ላይ ሽያጩ እንደ ትኩስ ኬክ ነው የሚቸበቸበው። ግን ልክ እንደ ዝም ብሎ ትኩስ ኬክ ሳይሆን እንደ ፈረንሳይ ኬክ ነው። ምርጥ ኬክ። እስቲ የሆነ ነገር ጠይቁኝ።
አቶ ነሲፕ፣ እዚህ ጋር ጥያቄ አለኝ።
ነሲብ፣ ነሲብ፣
አንተ አቶ ነሲፕ ነው ማለት ያለብህ። ምን አይነት ስነ ስርዓት ነው?
ነሲብ፣ አንተ ነሲብ ተነስ! ነሲብ፣ ነሲብ፣ አሁኑኑ ንቃ!
ተነስቻለሁ።
ነሲብ ተነሳ! ነሲብ፣ ነሲብ፣ በል ተነስ!
እንቅልፍ ጥሎኝ ነው።
እንዴት ሱቁን ጥለህ ትተኛለህ? ስታንኮራፋ እኮ ገና ከ100 ሜትር ርቀት ትሰማለህ።
አንድ ነገር ልነግርህ እፈልጋለሁ። ምናልባት ከሰዓት መጥቼ ማታ ላይ ብሄድ ይሻላል። ጠዋት ላይ እንቅልፍ ያዳፋኛል።
ኧረ እባክህ፣ እኔ እንደ እብድ ጠዋትና ማታ እሰራለሁ። አጅሬው ጠዋት ላይ ዘና ብለህ ሻይህን ጠጥተህ መምጣት ፈለግ። እንዴት ደስ የሚል ሀሳብ ነው እባክህ።
ሁሉም ሰው ጠዋት ላይ ተነስቶ ቲማቲም የሚገዛ አስመሰልከው እኮ። ምን እዚህ መጥተው የሌለውን ድንች ድንች ሊሉ ነው እንጂ።
መንገድ ላይ ያሉትን ሬስቶራንቶች ቆጥራቸው ታውቃለህ? ሁሉም እቃቸውን ከዚህ ነው የሚገዙት። ደግሞ ስለአንተ ምን ብዬ ነው ማብራራልህ? ስማ ነሲብ፣ ስራ ላይ ሳንሆን ጓደኛማቾች ነን። በሱም ደስ ነው የሚለኝ። ግን እዚህ መስራት ካለብህ በሰዓት መምጣት አለብህ እና መስራት ይኖርብሃል። እባክህ ደግሞ ከኔ ጋር አትከራከር። አይ መተኛት ነው የምፈልገው የምትል ከሆነ ሳይከፈልህ ያለ እረፍት 24 ሰዓት በደንብ እንደፈለግክ መተኛት ትችላለህ። ምርጫው ያንተ ነው። እሺ።
ይሄ ደግሞ ምን አይነት የሀብታም ኑሮ ነው? ጠዋት ላይ እንኳን መተኛት አልቻልኩም።
ኬኩ አልቋል፣ ግን ምንም ነገር ልነግራት አልቻልኩም።
ከዚህ በኋላ መገናኘት እንደሌለብን ልነግረው አልቻልኩም።
እሷም ያሳሰባት ነገር እንዳለ ይሰማኛል። ግን ልክ ጭማቂውን ስጨምቀው መሳቅ ብጀምር ይሻላል። ከዛ ልክ በድንገት እንዳስታወስኩት አስመስዬ ብነግራት ይሻላል።
አሁን የግድ መናገር አለብኝ። ምናልባት እዚህ መምጣት ማቆም እችላለሁ፣ ግን ከዛ ሊከፋው ይችላሉ።
ትከፋለች። ግን ለምን? እንዳንተ አይደለችም። እንግዲህ እኔም አልከፋም።
እንደ በፊቱ አይነት ሰው አይደለሁም።
ግን ይሄ ሰው ይወደኛል?
ምንድን ነው የተለወጠው? አሁንም ሳያት እደሰታለሁ።
ቢወደኝ ኖሮ እነዛን ግር የሚሉ ነገሮች አያደርጋቸውም ነበር። አይ አይ፣ ስለዚህ ብነግረው ይሻለኛል።
ብነግራት ይሻለኛል። ስለ እኔም ያን ያክል አትጨነቅም። ፔሊን፣
ሲናን፣
አንቺ መጀመሪያ ተናገሪ።
አይ አንተ ንገረኝ። እኔ የምነግርህ ነገር ያን ያህል አስፈላጊ አይደለም። ስለዚህ አንተ ተናገር።
እኔም የምነግርሽ ነገር ዓለም ላይ ተራ የተባለው ነገር ነው። ምናልባት ስትሰሚው ልትስቂብኝ ትችያለሽ።
ችግር የለውም። አንተ መጀመሪያ ንገረኝና ልሳቅ።
እሺ፣
የኬክ መጋገሪያዎቹ እሳት የማያበላሻቸው መሆን ስላለባቸው ብዙ መግዛት ያስፈልገናል። ኦ ሰምተሽ ነው የመጣሽው? ጥሩ ፔሊን ውዴ፣ መቼስ እስካሁን ዜናውን ሰምተሻል አይደል?
አሁን ለምንድን ነው እንደዚህ እያልሽ ያለሽው ጄዳ?
ቆይ አንዴ፣ ቆይ አንዴ፣ ምኑን ነው የሰማሁት?
አዎ። ስለዚህ አታውቂም ማለት ነው። እንግዲያውስ በጣም ጥሩ ነው። እኔ መልካሙን ዜና ላሰማሽ።
ስለምን መልካም ዜና ነው እያወራሽ ያለሽው ጄዳ? የማይሆን ነገር አታውሪ እባክሽ።
እሺ ውዴ፣ እንግዲህ መልካም ዜና ይሁን አይሁን ልንገራትና እሷ ትወስን አይደል ፔሊን? ይኸውልሽ ፔሊንዬ፣ ያው ምን ሆነ መሰልሽ ትልቅ ነገር አይደለም፣ ግን መጠበቅ ስላልቻልኩኝ ለዚህ ሸበላ ስል ጨዋ ሴት መሆኔን ወደ ጎን ትቼ ምግብ ቤት ውስጥ ሙሉ ሰራተኛ በተሰበሰበበት ቦታ ላይ ሲናንን በጣም እንደማፈቅረው አወጅኩኝ።
ግን ደግሞ ሰራተኞቹ ያን ያህል እንደማይገርማቸው እርግጠኛ ነኝ። ምክንያቱም ሁሉም ሰው ይህን ነገር ያውቀዋል።
ምን ማለት እችላለሁ? እኔ እውነተኛ ሰው ነኝና ስሜቴን መደበቅ አልችልም። ግን በአሁኑ ትንሽ ደረጃዬን ከፍ ሳላደርገው አልቀረውም እና እንዲያገባኝ ጥያቄ አቀረብኩለት። ያው ትንሽ ድፍረት ይጠይቃል፣ ግን ሲናንን ሳየው ደፈርኩና አደረግኩት። ደስ ይላል። እሱም እንደሚያስብበት ቃል ገባልኝ።
ስለ እሱ ነበር ልነግርሽ ያሰብኩት።
ግን ደግሞ ሲናን አንተ ነገርከኝ፣ እሷ ምንም ለውጥ አያመጣም እና ለሁለታችሁም በጣም ደስ ብሎኛል። ደስ ይላል። የችኮላ ውሳኔ መወሰን ትወዳለህ። ልክ የአጋርነቱን ድርሻ እንደሰጠሃት ማለት ነው። አሁንም የችኮላ መልስን ትሰጣታለህ። በድጋሚ አንድ አይነት ነገር አድርግ።
እኔም ተስፋ አደርጋለሁ።
Kaç zaman oldu ben hala gittiğine inanmadım. Unutman imkansız, döneceğin güne hazırlandım. Bir yaz bahçesi içim anılar soluk çiçekler. Bakıp büyütmesem her gün
አቤት ባሻክ፣
ውዴ የት ገብተሽ ነው? እደውልላቸዋለሁ ብለሽ በጉጉት አስጠበቅሽን እኮ። አናገርሽው?
ማናገር አይጠበቅብኝም ነበር።
ምን ማለት ነው?
ጄዳን እንዲያገባት ጥያቄ ያቀረበችለት፣ እሱም ላስብበት ብሎ መለሰላት።
ምን?
ሰምቻለሁ።
እና ደህና ነሽ?
በምን ቀን ነው እዛ የሄድኩት? እግሬን በሰበረው ኖሮ።
ሀካን፣ እስቲ ለዚህ ነገር ሳህን ይዘህልና።
ድምፅሽ ትክክል አይደለም የኔ ውድ። እያለቀሽ ነው እንዴ?
ደህና ነኝ፣ ደህና ነኝ፣ አትጨነቁ። ምን ያስጨንቀኛል ብለሽ ነው? እሱም ማግኘት ማቆም እፈልግ አልነበረ? በነገራችን ላይ እንደውም እሺ ቢላት ሳይሻል አይቀርም። ልክ እንደ አጋርነቱ ድርሻ እንደሰጣት ብዙ ሳያስብበት እሺ እንዲላት ነገርኩት። እሷም በደስታ እንዴት ጮቤ እንደረገጠች። ይህን ነገር መቋጨት አለብን። በጣም ነው የሰለቸኝ።
ተከፍታለች፣ በጣም አዝናለች።
አዎ ልክ ነሽ።
በቃ እሺ፣ ደህና ነሽ? እንድናገኝሽ ትፈልጊያለሽ? እንምጣ እንዴ?
ሀካን፣ እባክህ ሌላ ሳህን ይዘህ ልትመጣ ትችላለህ?
እባክሽ ተይኝ።
አይ አሁን ደህና ነኝ። ወደ ቤት ሄጄ ትንሽ ልረፍ። እሺ በቃ በኋላ እንገናኛለን።
እሺ።
O kadar kırılgan içimdeki çocuk sana inanan, o kadar naif ki hala gittiğini anlayamayan. Zaman dondu sanki her şey sıradandı. İyiyim dedim herkese, ağlamam
ብናያት ይሻላል እንዴ?
አይ ይቅርብን። ብቻዋን ሆና ትንሽ ረፍት ታድርግና በኋላ እናገኛታለን።
ስለዚህ እቅዳችን እንዳለ ነው። ብዘገጃጅ ይሻላል አይደል ውዴ?
ሂጂ በይ አፍጥኚው።
እኔ የምልሽ ከ3 ቀን በፊት አይደል እንዴ ፀጉር ቤት ሄዳችሁት?
ያው ታውቅ የለ ጸጉር ገላህን ስትታጠብ ስለሚበላሽ ድጋሚ መሰራት አለብህ።
መቼም በጣም እርግጠኛ ነኝ ባለ ፀጉር ቤቱን ሀብታም ነው የምታደርጉት። ፔሊ ምን ሆና ነው? በሲናን ጉዳይ ነው?
አአ እየሰለልክ ነበር እንዴ?
አይ አልነበረም እህቴ፣ ግን አጠገብ የሆናችሁ ስታወሩ ስለነበር አለመስማት አልቻልኩም።
ሀካን ማሬ፣ እስኪ ንገረኝ፣ እላዩ ላይ ይሄ ምን ይላል? እስቲ አንብበው። የጥርስ ሳሙናዬን አትጠቀም ብዬ ነበር፣ አንተ ግን አሁንም ትጠቀማለህ። ተመልከት፣ ይኸው ብለው እንግዲህ ብለው።
እብድ ነሽ እንዴ? ምን እያደረግሽ ነው?
በዛ ላይ ደግሞ ማዕድ ቤት ውስጥ ወደ 10 ትሪ የሚጠጋ አለ። የገዛሁትም ቲቪ እያየ መብላት ትወዳለህ ብዬ ስላሰብኩ ነው ዝም ያልኩ። ይሄንን ነገር አትንካብኝ እወደዋለሁ ስለ አትሰማኝም። ቆይ ለምንድን ነው የማትሰማኝ? አላሳዝንህም እንዴ?
ሲማይ፣ ሳምንቱን ሙሉ በስራ ስለፋ ነበር። ይሄ እኮ የእረፍት ቀኔ ነው። ምን እያደረግሽ ነው ያለሽው?
ግን ጥፋቱ ያንተ እኮ ነው። በቃ ሁሌ ጊዜ ነው አይደል የምትናገረኝ? ሁሌ ነው የምትናገረኝ።
እያት፣ ይኸውልሽ፣ እያት። አሁን ደግሞ ስለ ብዙ ነገር እያነሳች ልታወራ ነው። ጓደኛሽን ብቻ ያት ይልኝ።
እሷ ምን ታድርግ? አንተ እኮ ነህ ያስቆጣሃት።
እኔን አናግረኝ። እዚህ ጋር ነው ያለሁት፣ እዛ ጋር አይደለም። እሺ፣ ለአንድ ሰዓት ያረከውን ሹራብ ምንም ነገር ሳይቆሽሽ ልብስ ማጠቢያ ውስጥ ትወረውረዋለህ። ውሃ ለመጠጣት ስትሞክር ሺህ ብርጭቆ አውጥተህ ትደረድራለህ። እና ይሄ ስርዓት ነው? ያንተን እነዛ የማይረቡ ሸሚዞችን ለመተኮስ 3 ሰዓት ነው የሚፈጅብኝ። 3 ሰዓት። ቁም ሳጥን ውስጥ በጥንቃቄ ነው የማስቀምጥልህ። ትልቅዬ ሰውዬ ነህ። ሸሚዙን ያለ ቦታው አታስቀምጥ ብዬ ልላጠፍልህ እንዴ? አንተ እኮ ትልቅ ሰው ነህ፣ አላማ ያለ ሰው ነህ። ቆይ እኔ ብቻ ነኝ እንዴ መልፋት ያለብኝ? እስኪ ንገረኝ አቶ ሀካን።
እኔ እኮ ሁልጊዜ የሚረዳሽ ሰው ይቀጠርልሻለሁ ሲማይ፣ አንቺ ግን አትሰሚም።
የምታጸዳዋ ሴትዮ በሳምንት አንዴ ትመጣለች። አንተ ግን ምንም አታግዘኝም አይደል?
እባክሽን ሲማይ፣ በእንደዚህ አይነት ጥቃቅን ነገሮች እኔን አትረብሽኝ በፈጠረሽ።
አየሽ አየሽ፣ እንደዚህ ነው የሚያደርገኝ። የምሰራው የቤት ስራ ለእሱ እውነተኛ ስራ አይደለም። እንደ ሰራተኛ ነው የምታየኝ። ገንዘብ ትሰጠኛለህ አይደል? እስቲ አንድ ቀን እንኳን ልብሱን አንተ እጠብ፣ ተኩስ፣ ልጅቷን ከትምህርት ቤት አምጣ፣ የቤት ስራዋን ስራላት።
ይበቃሻል። ገንዘብ በቀላሉ የማገኝ ይመስልሻል? ሁልጊዜ ገንዘብ ትጠይቅኛለሽ፣ ለጸጉር ቤት፣ ለልብስ መግዣ። ግን አስፈላጊ ነገር ነው ወይ ብዬ እንኳን አልጠይቅሽም። በአንቺ ጉዳይ ጣልቃ ገብቼ ያውቃለሁ?
ግን ይኸው አሁን እያደረግከው ነው።
የምር ይበቃሻል። በጣም ሰልችቶኛል። አንድ ነገር ልንገርሽ አይደል፣ የእረፍት ጊዜ ሲመጣ እንዲደብረኝ ነው የምታደርጊኝ። ቤት መምጣት አልፈልግም፣ ምክንያቱም ምን እንደሚገጥመኝ አላውቅም። በሳህኑ ካልሆነ በጥርስ ሳሙናው እንጨቃጨቃለን። ብቻ የሆነ የምታማርሪበት መንገድ አታጭም። በጣም ሰልችቶኛል። በጣም ደክሞኛል። ሲማይ ባክሽን በቃ ተይኝ፣ ትንሽ ሰላም ስጭኝ።
ለእኔ ሰላም ሰጥተኝ ታውቃለህ? ለምን እኔ ሰላም እንድሰጥህ ትጠብቃለህ?
ሀካን ባክህን ቁጭ በል፣ ትልቅ ነገር አይደለም። ሀካን
ሂድ። ግን ደግሞ አሁን ከሄድክ ተመልሰህ መምጣት አትችልም።
ብትለምኝኝ እንኳን አልመለስም። ቤቱን እንደፈለግሽ ማድረግ ትችያለሽ። አሁን እኔ ስለሌለው ጽድት አድርገሽ ያዢው።
ውዴ፣ በዚህ በትንሽ ነገር ለምን ለመጣላት ፈለግሽ?